አልነበረም የመሰለኝ፣ ማለት አነስ ያለ ምናምን እና ደግሞ ነበረ ምናምን የመሰለኝ ግን አይደለም።
ዝም በለም ድህል ገዙሚ ሶማዲ በሳልሎሚ ዝም በለም ድህል ገዙሚ ኣብትን በይተይ ፀሃየ በዚ የለሁ ኣመት ባዬ ኣብትን በይተይ ፀሃየ በዚ የለሁ ኣመት ባዬ ኣሸንዳ
ትለቀቂኝ። ሰላም ሰላም ሰላም።
ወይ ፈጣሪ፣ የሌባ ዓይነ ደረቅ መልሶ ልብ ያደርቃል።
ምንድን ነው ቃል ምገባልሽ ደግሞ?
እውነታውን ሳቅን ተጫወትን፣
ቃል ትገባልኛለህ ብላ ቁጭ
ተገናኘን። ግን ደግሞ ይሄ 4 ቀንና 5 ቀን ለእኔ እንዴት እንደረዘመብኝ እኔ ነኝ የማውቀው። አውቃለሁ። ምናልባት ሳይመች ቀርቶ ሊሆን ይችላል፣ ወይም ደግሞ ከራስ ጋር ሳትሆን ቀርቶ ሊሆን ይችላል።
የምን 4 ቀን 5 ቀን? ትናንት ቪዲዮ ለቃችሁብን የለ? ለቃችሁልን የለ እንዴ?
እኔ ማስቸገር ሰው አይደለሁም። አንተ እንዳልከው ነው። እሺ ምልክ
ተምታታብን ማለት ይሄኔ ነው።
እሺ እልሻለሁኝ፣ ግን ደግሞ ቃል ምገባልሽን ነገር ብትነግሪኝ ደስ ይለኛል።
ቃል የምትገባልኝ ነገር ከዚህ በኋላ ስልክ ባለማንሳትን ማቆም ላይመች ይችላል። ወይ በደወልኩ ቁጥር አንሳልኝ ምናምን አይደለም፣ ግን ስልክ አንሳልኝ፣ ከእኔም እንድትርቀኝ አልፈልግም። በዚህ መልኩ 4 ቀን 5 ቀን እንድንለያይ አልፈልግም። ቢያንስ ላይመችህ ይችላል። 4 ቀን 5 ቀን አለ ሳምንትም 15 ቀንም ላይመች ይችላል። ግን አሳውቀኝ ቢያንስ።
እንዴ ትናንት
እኔ እንድትለየኝ እኔ እንድትርቀኝ አልፈልግም። እግዚአብሔር ነፍሴ እየተጨነቀ ነው። እኔ
እንዴ በዚህ ልክ?
ግን አብርሽ ተምታቶባችኋል። የምር አሁን ቪዲዮ አለቀቁ ማለት ነው።
ቃል ገባክ? ቃል ግባልኝ በስትክክል።
እንዴ ሄርሚ
ቃል ግባልኝ። አንተ record ካልተያዘብህ የምትሆን ሰው አይደለም። ቃል
እኔ የምር ቃል እንደዚህ ዝም ብሎ አይገባም። ሄርሚ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም እንደሆነ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ማርክ ቤት ከአንድ ሰዓት በፊት ይሄ ቪዲዮ ተለቆ ነበረ።
እንደዚህ የምታደርጊው ምንድን ነው? ማነው ከኋላሽ ያለው? እንዴት ነው የተላክሽው የሚለውን ነገር እሱ ማጣራት ነበረበት።
አሁን ደግሞ
ሊከሰስ ወይም ሊታሰር የሚያስችለውን ነገር የሆነ ነገር እየተፈጠረለት ነበር አይደለ?
አብርሽ ከሄርሜላ ጋር መጥቶ አርቅሽም።
እሺ ብቻ እንደ እሺ በልሽ ፈጣሪ፣ እሺ በልሽ መድኃኒዓለም፣ እሺ በልሽ።
አይ ማርክ ሼባ ሼባ ሆነ ቀረ አስታራቂ በቃ።
አይደለም የሁለታችሁ ህይወት ነው የሚበላሽው። እኔ ለምንሽ በመድኃኒዓለም ይኸውልሽ ለመጨረሻ ጊዜ እኔ ምንም ነገር ጠይቄሽ እምቢ
ወይ መድኃኒዓለም። እሷ እዚህ ጋር ያለች፣ እሱ ደግሞ እዛ ጋር ይዞ መጣ።
ይኸውልሽ
አይ መድኃኒዓለም።
ይኸውልሽ የመጨረሻ እድል ነው የምሞክረው።
ይሄ ተምታታብን ያሰኛል። ምክንያቱም ቪዲዮ የተሰራው ረጅም ቀናት እንደሆነ ምናምን የሚያሳይ ነገር አለው ቤተሰብ። ምክንያቱም 4 ቀን 5 ቀን ጠፋህብኝ የሚል አለው ቪዲዮ ላይ ማለት ነው። እንግዲህ ትናንት ከትናንት ወዲያ ቪዲዮ ሲለቀቅል ነበር፣ ገባችሁ? ይሄ ትናንትና በአብርሽ ቤት ዛሬ በአብርሽ ቤት የተለቀቀው ቪዲዮ ትናንትና ነበር የሚለቀቀው። የማርክ ቤት የተለቀቀው ደግሞ ወይ ዛሬ ወይ ነገ ነበር ሊለቀቅ የታሰበው ማለት ነው። ግን እንደምታዩት ተደራርቧል። አላቅም። ለማንኛውም ዛሬ ማርክ ሄዶ አናግሯት ወደ ቤቷ ለመግባት ሩታ ተስማምታለች። ነገር ግን እሷ በመስማማቷ 1 ሰዓት ሳይሞላው ደግሞ አብርሽ ከሄርሜላ ጋር ከች ብሏል ማለት ነው። ቤተሰብ እኔ ታዲያ ተምታታብን የሚለው ፊልም ነበር አይደለ? እሱ ነገር አሁን ታዲያ እዚህ ጋር አይሰራም ወገን። በጣም ነው እውነቴን ነው የምነግራችሁ። ይሰራል፣ ይሰራል፣ እንዴ ይሰራል። ተምታታብን የምር እኮ ነው። አደበላለቃችሁት። Comment ኡን ያሳቀኝ። ቆይ comment እዚህ ጋር ላንብብላችሁ። እኔ በ comment ነው በድራማ አልንጨረጨርም ማለት ነው። ሩታ ለማሰደብ ነው ጋሽዬ እንትን ቃለች ተብላ ጋሽዬ መቶ ያስታርቅ የምትሉ ሩታ ተይ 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 ትዙ አትበጥብጪ። ማርክ ምርጥ ወንድም ነህ፣ የልጅ አዋቂ ነህ። እስካሁንም አንተ ገብተህ ቢሆን ከዚህ አይደርሱም ነበር። ሩታ ጸጉርሽን ተሰርተሽ ነይልን። አይ እስከ ዛሬ ማርኬ ብመጣ እዚህ አይደርስም ነበር። ማርያምን ትለያለህ በለው ማርቆስ ወላይ እስከ ዛሬም ነገሩን አንተ ብገባበት እዚህ ባልደረሰ ነበር። ተባረክ ወንድሜ። ድራማ ላይ በቃ ሲሆን እኮ ነው ያመጡት እንጂ አሁን በእውነተኛ ቢሆን ማንኛቸውም ቢሆን ነጋሽዬን እንደው ትላልቅ ሰው አፈንግጠው አይወጡም። ግን ሁሉም ድራማ ስለሆነ ነው። ኧረ እነዚህ ልጆች አንጀቴን በሉ። ማርክ ሩታዬ፣ የኔ ምስኪኖች፣ የኔ አባት ማርክዬ አሳዘንከኝ። የወንድምነት ጥግ እባክህን ማርኬ በማርያም ነገ ጸጉሯን አሰርተ ይዘህልና ይሄ ያስማማናል። ግን ጸጉሯ እኮ ያምራል እንደዚህም ሆኖ ራሱ ማለት ነው። በዚህ ሰዓት ሰው ያስፈልጋታል። አብርሃም ስርዓት ያዝ፣ አብርሃም ስርዓት ያዝ፣ ተረዳት። በሽማግሌ ይሁን የምትሉ የኔ ጠንበለሎች ሩታዬ ነገ ፏ ብለሽ እንደምትመጪ ተስፋ አለኝ የኔ ውድ። ማርክ ዛሬ ከልጅቷ ጋር ተለጣጥፎ መጥቶልሃል። ምን ልታደርግ ነው አንተ? መጀመሪያ እሱን አስቆም። ትክክል፣ ይሄ ትክክል ነው። አብርሽ አንቺን ነው የሚፈልገው። ቤት ከገባሽ አብርሽም ከሆንሽ ይተዋል። ሩታ ማስተካከል ትችያለሽ። ጎበዝ ሩታ፣ ጠንካራ። ማርክ ጀግና፣ ደስ ይላል። ወንድምነቴ ሩታዬ የኔ ዋሆች በበዓል ቀን ፏ ብላችሁ ኑልን። በዓል መቼ? የነገ okay ሳሃው ነገ በዚህ ነገር ጻፉ በስነ ስርዓት በዓሉም ማለት ነው። ኧረ እኔ ፈታ ያደረገኝ አንድ comment አይቼ ነበረ፣ የታየ ሙዝና ብርቱካን ነው የሚል፣ እሱን ለእናንተ ለማስተላለፍ ነበር የፈለግኩትኝ ግን አጣሁት ማለት ነው። ካገኘሁት እንደዚህ ውርድ ውርድ ስል ለእናንተ ማምጣት አይቀርም ማለት ነው። ማርክ በአንድ ቃል ግለጹት፣ የጓደኝነት ጥግ። ማርክዬ በእናትህ አብርሽን በደንብ ተቆጣው፣ ማርያም ሁለተኛ እንዳይጎዳት። ሩታ እኮ በጣም የዋህ ናት። በዚህ okay። ወደ ታች የሙዙን እስኪ ልፈልግ። ሴት ሆናችሁ ሴት ላይ የምትሳደቡ የምታጥላሉ ሰዎች ለሰዛውም ነፍሰ ጡር በስመ አብ የእናንተ ቃል የለኝም። እግዚአብሔር ልቦና ይስጣችሁ። እኔ አሁን በጣም እንትን የሚለኝ ነገር ተከፋፍላችሁ ያላችሁት በኋላ አብረው ሲመጡ ምንድን እንደምትሉ ነው። እኔ ናፈቀኝ አላውቅም ምን እንደምትሉ ማለት ነው። እኔ እኩል ነው ማሽቃብጠው በአሁኑ ሰዓት። ከመጀመሪያ ራሱ ሩታ የማርክ ብትሆን ምን ነበረበት? እረፍት ያንቺስ ከፋ። ወንድም ባልመሆን ይችላል። እንዲህ ምነው አበዛሽው። ማርኬ ሄርሜላ ጋ ያቁም። አብርሽ ከተመለሰች በኋላ በቤቱ መምጣት እንዳያበዛ። ዛሬም ቪዲዮ ሳይቀር ሳይኖር አይቀርም ከእሷ ጋር። ማነው ግን አብርሽ እና ሩታ ልጃቸው ጋር እስኪመጡ የሚጠብቅ? ሩታ እኮ ትክክለኛ አፍቃሪ ናት። ልጅ ግን ጭንቅላቱ ጠባብ ነው። ማርቆስ ማሰብ አይችልም። ሩታ ጎሽ ትዳርሽን በማዳንሽ ደስ ብሎኛል። ገና ርዕሱን ሳይ ነው ደስ ያላኝ። ለዛች ዘለዛላ ቦዘኔ ስፍራ ባለመስጠትሽ ደስ ብሎኛል። እሰይ ማርክ እግዚአብሔር ያክብርክ። ማርክዬ እግዚአብሔር ይባርክህ። ግን አብርሽ እኮ ገና ዛሬም እየተላላጠ ነው። ሩታዬ ቤት ገባሽ የወጣ ይውጣ እንጂ ከእንግዲህ ከቤት እንዳትወጪ ክብርሽን አስጠብቂ። ባል መሆኑን ከቻለ ይሆናል፣ ካልሆነ ጥርግ ይበል። መጀመሪያ ከቤትሽ መውጣት አልነበረብሽም። እዛው ሆነሽ ብዙ ነገር ማስተካከል ትችያለሽ። ሲጀመር ሴት ልጅ ከቤት አትወጣም። ማርክ ጎበዝ፣ ቤትሽ ግቢ ስትባል እምቢ ያለች ከሌላ ሴት ጋር አይልክም የምትለው ነገር ይደብራል። ለቤቷ ገብታ ግን እንደዚህ የሚደረግ ከሆነ አብርሽ አጥፍቷል እንላለን። እሷ ግን ቤት አልገባም ከሴት አልየውም፣ ይሄ ሊሆን አይችልም። ለዚህ ነው እኛ እየለፋን ያለነው፣ ቤትሽ እንድትመለሽ ነው ሩታ። ማርኬ ሩታ ቁጭ አድርጋት እንድመክራት አብርሽን ለብቻዋ አግኝተ በደንብ መምከር አለብህ። ከዛ በኋላ ሁለቱም አገናኛቸው። እግዚአብሔር ይርዳ። በዚህ ሰዓት አብርሽ ሩታ ያስፈልጋታል። ሌላውን ተዉትና አይዋ ማሬ፣ እኔ እንደ የታየኝ አንቺ comment እኮ ነበር የኔ ማሮ ለላይው like አረኩሽ፣ like አረኩሽ ማለት ነው። ሌላውን ተዉትና ሙዝ ባባየው ነው የታየኝ የአብርሽ። እኔ ግን ከታች ያለውን ማንበብ አልፈልግም። ሙዝና ብርቱካን የሚለው ነው። ጌታዬ እናንተ ሙዝና ብርቱካን አዲስ አበባ ኢትዮጵያ ረክሷል እንዴ? እንዴት ነው እንደዚህ የቆለላችሁት ማለት ነው? ለማንኛውም የስማማችሁ ሆዳችሁ ገብቶ፣ እኔ ግን ለማርክ ቃል አጣሁለት። በቃ ለሩታ እሱ እንደዚህ ሳይሆን ማምላክ ውስጤን ነው የሚረብሸው። ወንድም አለሜ የኔ ዋ በምን ቃል ልግለጽህ? የኔ ስት ሩታዬ የኔ ብቸኛ ሴት ማርክ እናት መከታ የዋህ መልካም ሰው እያለ እያለ እንደዚህ እንደምታዩት በጣም በብዙ ሺህ የሚቆጠሩ comment ኦች እየተሰጡ ይገኛሉ። ለማንኛውም እኔ መጨረሻውን ናፍቆኛል። ምክንያቱም ሩታ ዛሬ ተስማምታለች ማለት ነው። ተስማምታ እንዴት ነው አሁን ታዲያ አብርሽ ከደቂቃዎች በፊት ቪዲዮ የለቀቀው ቃል ገባ ቃል ገባ እኮ ሄርሜላ ላይ ርቃት ምንድን ምን እየተጠበቀ ነው? ምን ሊኮን ነው? መጨረሻውን አፈቀኝ። ለማንኛውም like፣ share፣ subscribe አድርጎ ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።